ዛሬ actually በምስራቋ ቤተ ክርስቲያን የጴንጤቆስጤ ቀን ወይም በዓለ ጰራቅሊጦስ ወይም በዓለ 50 የሚባለው ቀን ነው። ሰኔ 16 2016፣ የ2016 የምስራቋ ቤተ ክርስቲያን በዓለ ጰራቅሊጦስ ወይም በዓለ 50 ቀን ነው። መንፈስ ቅዱስ የወረደበት ቀን ማለት ነው። እግዚአብሔር የተመሰገነ ይሁን እና ዛሬ በዚህ አግባብ አንዳንድ ነገሮችን በእግዚአብሔር ቃል እንነጋገራለን። ስለዚህ ስለ ዛሬው በምስራቋ ቤተ ክርስቲያን እየተከበረ ስላለው፣ እየታሰበ ስላለው ስለ በዓለ ጰራቅሊጦስ፣ ስለ በዓለ 50፣ ስለ ጴንጤቆስጤ ቀን ብዙ የተለያዩ ግንዛቤዎች አሉ። ነገር ግን ባለፉት ሳምንታት ስነግራችሁ እንደነበረ መንፈስ ቅዱስን ጰራቅሊጦስን በተመለከተ በሰማይ ስላለው ታላቅ ቅሬታ፣ great disappointment፣ ነገር ተነጋግረናል። ምን እንደሆነም በዝርዝር ባለፉት ሳምንታት አይተናልና አሁንም ከዛ ጋር በማያያዝ በተለይ ይሄ በዓለ 50 በዓለ ጰራቅሊጦስ ሲታሰብ ሲከበር ሶስት አማራጮች አሉ። ሁለቱ ግን effect ኦች ናቸው። ዋናው ነገር ሌላ ሆኖ ሳለ ይሄንን በዓል የምናስበውና የምናከብረው ግን በ effect ኦቹ ወይም በውጤቶቹ ነው። አንደኛው በዚህ በበዓለ ጰራቅሊጦስ ቤተ ክርስቲያን ተወለደች ከመንፈስ ቅዱስ። ቤተ ክርስቲያን የተወለደችበት፣ ሕጋዊ ሰማያዊ ሆና የተገለጠችበት ቀን ያ ቀን ነው። ሁለተኛ ደግሞ ሐዋርያቱ ክርስቶስ ተስፋ እንዳደረገላቸው በኃይል የተሞሉበት፣ ለወንጌል ምስክርነት በኃይል የታጠቁበት ቀን ነው። ይሄ ሁሉ ግን effect ነው። ዋናው ነገር ዮሐንስ ወንጌል ምዕራፍ 14 ላይ ጌታ ኢየሱስ ክርስቶስ ሐዋርያት ሥራ ምዕራፍ 1ም ዮሐንስ ወንጌል ምዕራፍ 14 ላይም ቁጥር 15 እና 16፣ ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይም እንደተናገረው ዋናው ነገር was the grand entrance of the Holy Spirit into this present world። በዚህ ዓለም ላይ ታላቁ የእግዚአብሔር መንፈስ፣ የሥላሴ ሶስተኛው አካል ጰራቅሊጦስ እግዚአብሔር መንፈስ ቅዱስ ወደ ዓለም የገባበት ቀን ነው። በቤተ ክርስቲያን በኩል ወደ ዓለም የገባበት ቀን ነው። ክብር ለኢየሱስ ይሁን። እሱ ግን ወደ ዓለም ሲገባ፣ እሱ በቤተ ክርስቲያን በኩል ወደ ዓለም ሲገባ ሐዋርያቱ ኃይልን ተሞሉ። መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ኃይል ትቀበላላችሁ እንዳለ የመምጣቱ አንደኛው ፋይዳና ውጤት ሰዎቹ በኃይል መሞላታቸው ነው። መንፈስ ቅዱስ በመጣም ጊዜ ከመንፈስና ከውሃ ቤተ ክርስቲያን እንደተወለደች እንደሚናገር ቤተ ክርስቲያን ሕጋዊ ሆና ተገለጠች። ዋናው ጉዳይ የበዓለ ጰራቅሊጦስ የበዓለ 50 ዋናው ጉዳይ ግን የሥላሴ አካል የሆነው እግዚአብሔር መንፈስ ቅዱስ ወደ ዓለም በክብር በሙላት የመጣበት ቀን ነው። ክብር ለኢየሱስ ይሁን። እስቲ በእልልታ በጭብጨባ መንፈስ ቅዱስ ስለመጣ፣ መንፈስ ቅዱስ ወደ ዓለም ስለመጣ፣ ኢየሱስ ክርስቶስ ከድንግል ማርያም ተወልዶ ስጋ ለብሶ ሰው ሆኖ ወደ ዓለም ሲገባ ለእኔና ለእናንተ መዳን ሆኗል። ክብር ለኢየሱስ ይሁን። አሜን። ጌታ ኢየሱስ እንዳለ እኔ ብሄድ ይሻላችኋል፣ ሌላ እንደኔ ያለ አጽናኝ እልክላችኋለሁ እንዳለው ወደ አብ ቀኝ አርጎ በአብ ቀኝ ተቀምጦ ያንን ቅዱሱን የእግዚአብሔርን መንፈስ ጰራቅሊጦስን ደግሞ ሲልከው፣ ሃሌሉያ፣ በእኔና በእናንተ መካከል በእኔና በእናንተ ውስጥ በመኖር ደግሞ የኔና የእናንተን ሕይወት ወደ ክርስቶስ መልክ በማሳደግ ቅዱስ ኃይሉን በማስታጠቅ በትውልድ መካከል እግዚአብሔር እንዲከብር እንድንንቀሳቀስ ጉልበት ሊሆነን፣ ወዳጅ ሊሆነን፣ አጽናኝ ሊሆነን፣ ሃሌሉያ፣ ጓደኛ ሊሆነን ነው። እግዚአብሔር የተመሰገነ ይሁን። እስቲ አሁንም እንደገና በዓለ ጰራቅሊጦስ፣ በዓለ 50፣ ሃሌሉያ፣ ዋናውና መሰረታዊው ነገር የመንፈስ ቅዱስ ወደ ዓለም መግባት ነውና እንደገና ዌልካም በሚል መንፈስ ስለ መንፈስ ቅዱስ ወደ ዓለም መግባት በእልልታ በጭብጨባ፣ ሃሌሉያ። እግዚአብሔር የተመሰገነ ይሁን። አሁንም ዛሬም በዚህ በበዓለ 50 ቀን ይሄንኑ ጉዳይ ነው መንፈስ ቅዱስ እግዚአብሔርም እንድናሰምርበት የምንፈልገው። አዎ፣ ጌታ ኢየሱስ ሐዋርያት ሥራ ምዕራፍ 1 ቁጥር 8 ባለፉትም ጊዜያት እንደነገርኳችሁ መንፈስ ቅዱስ በመጣ ጊዜ ኃይልን ትቀበላላችሁ። ኃይል እንቀበላለን።
ነገር ግን ዋናው ጉዳይ የዚህ በዓል የዚህ ቀን ትልቁ ምክንያት ደግሞ መንፈስ ቅዱስ መምጣቱ ነው። እና አንዳንድ ጊዜ ችግር ያለው ባለፉትም ጊዜ ነግራችሁ እንደነበረው የእግዚአብሔርም ትልቅ disappointment ወይም ደግሞ ቅሬታ ያለውም የመጣውን ሳናስደናግድ ኃይሉን ተቀብሎን መሮጣችን ነው። የመንፈስ ቅዱስን መምጣት ከኃይል ማስታጠቅ ጋር እንደ ተራ የሥራ ባልደረባ ብቻ ማየታችን ነው። ጌታ ኢየሱስ ክርስቶስ ጰራቅሊጦስ ይመጣል ሲል ግን ያሰመረበት ጉዳይ ምንድን ነው? ከእናንተ ጋር እንዲኖር፣ በእናንተ ውስጥም እንዲኖር እንደኔ ያለ ሌላ አጽናኝ ይመጣላችኋል። He came not just to empower, he came to abide in us and with us. ከእኛ ጋር እንዲኖር፣ በእኛ ውስጥ እንዲኖር፣ እንደ ህይወት አጋር፣ እንደ ህይወት ወዳጅ እንዲሆን፣ አብሮ ለመኖር እንጂ ለስራ አጋር ለመሆን አይደለም የመጣው። ነገር ግን በዚያች ስሌት ብቻ እሱን በማየታችን እንደ ስራ አጋር፣ ለሆነ ጉዳይ እንደ አስታጣቂ ብቻ ስላየነው፣ እንደ መለኮታዊ ስብዕና ቆጥረን መምጣቱን ስላላስተናገድን የሰማይ ቅሬታ አለ ብለናል። ዛሬም በዓለ 50ን ስናስብ፣ ሃሌሉያ፣ የመጣውን እንግዳ በክብር እናስተናግዳለን። የመጣውን ስናስተናግድ የመጣልንን ነገር እንገናኛለን። ለዚያውም በሙላት፣ ለዚያውም በንጽህና። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ስለዚህ በዓለ 50ን በዓለ ጵራቅሊጦስን ዛሬ የምስራቋ ቤተ ክርስቲያን ስታስብ፣ እኛም አብረን ስናስብ ትኩረታችን፣ አዎ፣ ለህይወት ለአገልግሎት ኃይል ያስፈልገናል፣ የመንፈስ ቅዱስ ኃይል። ነገር ግን በኃይሉ ትኩረትና ስሌት ብቻ አይደለም መስተጋብራችን መሆን ያለበት። ኃይል ይዞ የመጣ አምላክ አለ። ባለፈው ሳምንት ነግሬያችኋለሁ። መንፈስ ቅዱስ መለኮታዊ ስብዕና ነው። He's a divine person. He's not a thing. He's not power. ተጽዕኖ አይደለም፣ ጉልበት አይደለም፣ ንፋስ አይደለም፣ እርግብ አይደለም፣ እሳት አይደለም፣ ውሃ አይደለም። መለኮታዊ ስብዕና ነው። He is a divine person. እንደዛ እንድንገናኘው ይፈልጋል። ክብር ለኢየሱስ ይሁን። እሱን እንደ መለኮታዊ ስብዕና ስንገናኘው ከእሱ ጋር የመጣው፣ እሱ ይዞት የመጣው ነገር ሁሉ በሕይወታችን አለምንም ቅድመ ሁኔታና ጥያቄ ይመጣል፣ ይሞላል፣ እንታጠቃለን፣ እንበረታለን። ክብር ለኢየሱስ ይሁን። አሜን። We receive the full package of his presence and power. ሀልዎቱንም ኃይሉንም በሙላት እንቀበላለን። ሀልዎት ሳንይዝ ኃይል ይዘን ሩጫ እንዴት እንዳከሰረን ታሪክ ይመስክር። ኒቆዲሞስ ወደ ኢየሱስ ክርስቶስ መጣና ጌታ ኢየሱስ ክርስቶስ ብዙ ተአምሮች ድንቅ ያደርግ ነበረ በኃይልና በመንፈስ ቅዱስ ስለተቀባ። እንዲህ ብሎ መሰከረለት ዮሐንስ ወንጌል ምዕራፍ 3 ላይ፣ እግዚአብሔር ከእርሱ ጋር ካልሆነ በስተቀር አንተ የምትሰራቸውን ነገሮች ሊሰራ የሚችል ማንም ሰው የለም አለው። እንደዚህ አይነት ቅባት ከሌለው በስተቀር፣ ኃይል ካልታጠቀ በስተቀር አይደለም ያለው፣ እግዚአብሔር ከእርሱ ጋር ካልሆነ በስተቀር። የክርስቶስ ኢየሱስ ግብሮች ያንጸባረቁት የእግዚአብሔርን ሕልውና ነው። አለ እግዚአብሔር ካንተ ጋር፣ በአንተ ይሰራል ብቻ አይደለም። You carry the presence of God. ያንን ታላቅ የሕግ አዋቂ እንደዛ ያሸማቀቀው፣ እንደዛ ያንቀጠቀጠው ከክርስቶስ ጋር የነበረው የእግዚአብሔር ሀልዎት ነው። ኃይሉማ አለ። ክብር ለኢየሱስ ይሁን። ዛሬም በጌታ በኢየሱስ ስም ከሀልዎቱ ያልተፋታ የኃይል ሙላት ይሆንልን። እንግዳውን መንፈስ ቅዱስን እንደ መለኮታዊ ስብዕና እንገናኘው በኢየሱስ ስም። He is not a thing, he is not an influence. ተጽዕኖ አይደለም፣ ድባብ አይደለም፣ atmosphere አይደለም፣ ስሜት አይደለም። መለኮታዊ ስብዕና ነው። የሥላሴ ሶስተኛው አካል እግዚአብሔር መንፈስ ቅዱስ ነው። ክብር ለኢየሱስ ይሁን። አሜን። ስለዚህ ዛሬ ኃይል ለመቀበል ሳይሆን ለእንግዳው አቀባበል ለማድረግ ነው የምንዘጋጀው። ክብር ለኢየሱስ ይሁን። መቀበል ሳይሆን አቀባበል ላይ ነው ዛሬ የምናተኩረው። እንዴት እንቀበለው? እንዴት እናስተናግደው? እንዴት ነው እንደ መለኮታዊ ስብዕና ከእሱ ጋር ያለንን መስተጋብር መጽሐፍ ቅዱሳዊ ልኩን ጠብቆ ዛሬ በጉባኤ በምናምን ብቻ አይደለም፣ በሕይወት ዘመናችን ሁሉ የእግዚአብሔርን ሀልዎት ተሸክመን ከእርሱ ጋር እንደ ወዳጅ፣ ሃሌሉያ፣ ከእርሱ ጋር አብሮን እንዲኖር እንደተሰጠ የክርስቶስ ምትክ አድርገን የምንሄደው እንዴት ነው? የምንኖረው እንዴት ነው? ሃሌሉያ። ኢየሱስ ያድናል። ሐዋርያት ሥራ ምዕራፍ 2 የበዓለ 50 ቀን እንዲህ ይላል። በዓለ 50 የተባለው ቀን በደረሰ ጊዜ እንደ ዛሬ ሁሉም በአንድ ልብ ሆነው አብረው ሳሉ ይላል፣ ድንገት እንደሚነጥቅ አውሎ ንፋስ፣ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ። ተቀምጠውም የነበሩበትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስ የሚናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። ይኸው የበዓለ 50 ቀን የመጀመሪያው ቀን ትርክቱ ይሄ ነው። ይሄ ነው የሆነው። ክብር ለኢየሱስ ይሁን። እኔ ይሄንን ሳነብ እንዳልኳችሁ አሁን ኃይል ከመቀበል አንጻር ሳይሆን ለኃያሉ አቀባበል ከማድረግ አንጻር፣ አሜን። ኃይል ከመቀበል አንጻር ብቻ አይደለም፣ ለኃያሉ አምላክ ለጰራቅሊጦስ አቀባበል ከማድረግ አንጻር ምንድን ነው ይሄ ቃል የሚሰጠን መልእክት? ምንድን ነው ይሄ ቃል የሚሰጠን መመሪያ? ኢየሱስ ያድናል። ሃሌሉያ። እንዲህ ይላል እግዚአብሔር ቃል። በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ ይልና ተቀምጠውም የነበሩበትን ቤት ሞላው ይላል። እንደ እሳትም የተከፋፈሉ ልሳኖች ታያቸው፣ በእያንዳንዳቸው ላይ ተቀመጡባቸው፣ በሁሉም መንፈስ ቅዱስ ሞላባቸው ይላል። ሐዋርያት ሥራ ምዕራፍ 1 ቁጥር 8፣ ሉቃስ ወንጌል ምዕራፍ 24 የመጨረሻው ቁጥሮች ላይ ስትመለከቱ የመንፈስ ቅዱስ መምጣት የተገለጠበት ቅዱሳኑ ኃይል እንዲሞሉ እንደሆነ ይናገራል። መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ኃይልን ትቀበላላችሁ፣ መንፈስ ቅዱስ ይሞላችኋል ከላይ ኃይል እስክትለብሱ። ነገር ግን ያ የሰማይ ድምፅ፣ ያ የሰማይ አካል ሲመጣ ግን በእነሱ መንፈስ ቅዱስ ከመሙላቱ በፊት ግን አስቀድሞ የሞላው ቤቱን ነው። ይሄ ደግሞ በዚች ጥቅስና በዚች ምዕራፍ ላይ ብቻ የመጣ የአጋጣሚ ሐሳብ አይደለም። የእግዚአብሔር መንፈስን ሁልጊዜ አመጣጡን በብሉይም በአዲስም ስትመለከቱ፣ በኋላም ሐዋርያት ሥራ ምዕራፍ 4 ቁጥር 31 ላይም ስትመለከቱ፣ ቅድም ስንጸልይ ለሚሰደዱ ቅዱሳን ስጦታው ያጸለይን የመጽሐፍ ቅዱስ ክፍል ሐዋርያት ሥራ ምዕራፍ 4 ቁጥር 31 ላይ ስትመለከቱ እነዛ የተሰደዱ ሰዎች መጥተው አብረው ሲጸልዩ ይላል። ሲጸልዩ ወደ ታቻቸው ተመልከት፣ እንደዚህ እንደዚህ እያሉ ሲጸልዩ ምን ይላል? ተቀምጠው ተሰብስበው የነበሩበት ቤት ተናወጠ ይላል። ተናወጠ። It was stretched to the limit፣ በቃ ተወጠረ። ከዚያ በሁሉም ላይ መንፈስ ቅዱስ ሞላባቸው ይላል። ለምንድን ነው ይሄ? አጋጣሚ ነው? መቅደሱ በተመረቀ ጊዜ፣ የሙሴም ድንኳን በተመረቀ ጊዜ ሲጸልዩ የእግዚአብሔር ክብር መጥቶ ቤቱን ሞላው ይላል። ቅዱስ ዕቃዎችን ቅዱሳኑን ከመንካቱ በፊት ቤቱን ሞላው የሚለው ሐሳብ ምንድን ነው? ምንድን ነው? እንዲህ አለ። ሃሌሉያ። ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበት ቤት ሁሉ ሞላው ይላል። ሃሌሉያ። ከዚያስ ሐዋርያት ሥራ 4:31 ከጸለዩ በኋላ ተሰብስበው የነበሩበት ስፍራ ተናወጠ፣ ተሞላ፣ እስኪወጠር እስኪንቀሳቀስ ድረስ በሁሉም መንፈስ ቅዱስ ሞላባቸው። የቤቱ መሙላት የሚያመላክተው የመንፈስ ቅዱስን አመጣጥ፣ ለሱ ያለንን የክብር አቀባበል የምናይበት መጽሐፍ ቅዱሳዊ እውነትና መርህ ምንድን ነው? ሃሌሉያ፣ አሜን። ኢየሱስ ክርስቶስ ያድናል። ተቀምጠው የነበሩበትን ቤት ሁሉ ሞላው። የቤቱን ባልደረባ ከማግኘቱ በፊት በአጭር ቃል መንፈስ ቅዱስ ከእኛ ጋር ከመገናኘቱ በፊት በእኛ ዙሪያ ያለው atmosphere፣ ያለው ከባቢ፣ ህይወታችን ያለበት፣ ኑሯችን ያለበት ከባቢው፣ ዙሪያችን፣ ቤታችን፣ ይዘቱ፣ መልኩ አቀባበሉን ይወስነዋል። ተቀምጠው የነበሩበትን ቤት። ወገኖቼ፣ ጴንጤቆስጤ personal experience ብቻ አይደለም፣ ግለሰባዊ ልምምድ ብቻ አይደለም። ለቤተ ክርስቲያን የመጣ፣ ዓለም ላይ ተጽዕኖ፣ በወንጌል ተጽዕኖ የምታደርግበትን ሰማያዊ ሀልዎትና ኃይል ይዞ የመጣ የእግዚአብሔር ጉብኝት ነው። ጴንጤቆስጤ የግለሰብ ልምምድ ብቻ አይደለም። የሰማይ ክብር፣ የሰማይ መንፈስ፣ የሰማይ አቅም፣ ቅዱስ የእግዚአብሔር መንፈስ በኃይሎቱና በኃይሉ በመካከላችን የተገኘበት፣ በእያንዳንዳችን የገባበት፣ ከእያንዳንዳችንም ጋር በወንጌል ለእግዚአብሔር ክብር፣ ለክርስቶስ ገዥነት ዓለም ላይ ተጽዕኖ ለማድረግ የመጣ የሰማይ ጉብኝት ነው። It's not a mere individual experience። ግን እስቲ የተቀመጥንበትን ቤት እንየው። እዚህ ላይ ሞላው የሚለው ቃል የግሪኩ ፕሌሮ ነው የሚለው። ፕሌሮ ሁለት ነገሮች ይናገራል። ሞላው የሚለው ቃል አንደኛው አንድ ነገር እንዲሞላ ባዶ መሆን አለበት። ተደራቢ ነገር። ቤቱን ሁሉ ሞላው ነው የሚለው። ጥግ ይዞ አይገባም መንፈስ ቅዱስ፣ ተዳብሎ አይቀመጥም መንፈስ ቅዱስ። ቤቱን ሁሉ ሞላው ሲል እነዚህ ሰዎች ተዘጋጅተዋል። ዙሪያቸውን፣ ህይወታቸውን፣ አካባቢያቸውን ለሱ ብቻ፣ ለሱ ብቻ ጠብቀውለታል። ሃሌሉያ፣ አሜን። ዛሬ ብዙ plan B ዎች እኮ ሞልተውታል ቤታችንን፣ ዙሪያችንን ብዙ ነገሮች አሉ። How እንዴት ነው ታዲያ ይሄንን ሀልዎትና ኃይል የተሞላውን ቅዱሱን የእግዚአብሔርን መንፈስ ጰራቅሊጦስን ተዳብሎ የመጀመሪያውን ወንበር ብቻ ያዙልኝ አይልም። ጥጓን ብቻ በቃ ሲፈቀቅ በሉ እዚች ጋር። No, no፣ እግዚአብሔር መንፈስ ቅዱስ ከምንም ጋር ከማንም ጋር አይዳበልም። ዛሬ በጌታ በኢየሱስ ስም የተቀመጣችሁበትን ቤት የሞላ ማናቸውም ነገር ለመንፈስ ቅዱስ ሙላት ስፍራ ይለቃል። እጆቻችሁን ከፍ አድርጉና ስፍራ ይለቃል በሉ። ስፍራ ይለቃል። ስፍራ ይለቃል። ሌላው ፕሌሮ የሚለው ቃል ቤቱን ሞላው፣ ቤቱን ሁሉ ሞላው የሚለው አንደኛው በቃ ስፍራውን ሁሉ ተቆጣጠረ። ሁለተኛው ቤቱን ሞላው የሚለው ቃል poetic meaning አለው። ምንድን ነው? አንዳንድ ሰው አይታችሁ እንደሆነ ቤታችሁ እንግዳ ሆኖ መጥቶ ቤቱን ሲሞላው ማለት he felt at home, entertained ሆነ። በቃ ተመቸው፣ ተደላደለ፣ ሰፋ አለ። ክብር ለኢየሱስ ይሁን። አሜን። It was a welcoming home። አስተናጋጅ ቤት ሆነለት፣ entertaining ቤት። ኢየሱስ ያድናል። ሁለተኛውንም ጉዳይ እንመጣበታለን። አሁን ግን ወደ አንደኛው ልመለስ። ይሙላው ዛሬ፣ ይሙላ ዛሬ፣ ይሙላ ዛሬ፣ ይሙላ ዛሬ። ከቤተ ክርስቲያን ያሉ ኮተቶች በኢየሱስ ስም ይውጡ። መንፈስ ቅዱስን ይደግፋሉ፣ ያግዛሉ። ከመንፈስ ቅዱስ ባሻገር እንደ plan B ያስቀመጥናቸው ማናቸው ምድራዊ፣ ሰዋዊ፣ አጋንንታዊ ኮተቶች ቤቱ ተጠራርገው ይውጡ በኢየሱስ ስም። ቤቱን ሳይሞላ አንተን አይሞላም። The Holy Spirit responds to the environment around you. በአንተ ዙሪያ ስላለው ከባቢ ነው ምላሽ የሚሰጠው። No ተጠጋልኝ ብሎ አይጣ። የሰማይና የምድር ፈጣሪ፣ ለሰማያት ውበትን የሰጠ፣ ኧረ አሜን በሉ እስቲ በደምብ። ቢነገርለት ቢተረክለት ቢተረክ በሰው አይምሮ ሊገባ ሊገለጥ የማይችል ኃያል አምላክ ነው መንፈስ ቅዱስ። ደባል አይደለም። ኢየሱስ ያድናል። ይሄንኑ ትንቢታዊ ሐሳብ ነቢዩ ሕዝቅኤል በትንቢት አይቶት ነበር እኮ አሉ። ሕዝቅኤል 43 ላይ፣ ሕዝቅኤል 43 ተመልከቱ። ምን አለ? እነሆም አለ የእስራኤል አምላክ ክብር ከምስራቅ መንገድ መጣ አለ። ራእይ ነው እያየ ያለው። አንዳንዶች ከዚህ ሐሳብ ጋር ያያይዙታል። ድምፁም እንደ ብዙ ውኆች ይተም ነበር። ተመልከቱ። የእስራኤል አምላክ ክብር ከምስራቅ መንገድ መጣ፣ ድምፁም እንደ ብዙዎች እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ድምፁም እንደ ብዙዎች ይተም ነበረ። ከክብሩ የተነሳ ምድር ታበራ ነበር። የእግዚአብሔርም ክብር ወደ ምስራቅ በሚመለከተው በር ወደ መቅደሱ ገባ። መንፈሱም አነሳኝ፣ ወደ ውስጠኛው አደባባይ አገባኝ። እነሆም የእግዚአብሔር ክብር መቅደሱን ሞልቶት ነበር። የእግዚአብሔር ክብር መቅደሱን ሞልቶት ነበር። ከዚያም በመቅደሱም ሆኖ የሚናገረኝን ሰማሁ አለ። በአጠገቤም ሰው ቆሞ ነበር። ይሄ ሰው ኤኖሽ person ቆሞ ነበር። ክብር ነው እኮ ያለው፣ ብርሃን ነገር ነው፣ መብረቅ ነገር ነው ያለው ከላይ በሰውኛ ሲናገረው። በኋላ ግን ለካ ይሄ ክብር የመጣው ሞላው ምናምን የተባለው ደመና ይህ የሆነም ነገር ይህ አላቅ ብቻ እንደ የእግዚአብሔር አምላክ ክብር የሆነ ራእይ ነገር አይቷል፣ የሆነ ነገር አይቷል። በኋላ ግን ያ ነገር ቁስ ነገር አይደለም። ያ ነገር ዝም ብሎ ተራ ነገር አይደለም። ምን አለ? በአጠገቤም ሰው ቆሞ ነበር አለ። አሜን። ለካ ያ ክብር የተባለው፣ ያ ደመና ምና የተባለው person ነው ለካ። ኢየሱስ ያድናል።
The Holy Spirit is not an influence። ደመና አይደለም፣ ድባብ አይደለም፣ atmosphere አይደለም። መንፈስ ቅዱስ መለኮታዊ ስብዕና ነው። ሰው ነበር አለ። እንዲህም አለኝ፣ የሰው ልጅ ሆይ፣ በእስራኤል ልጆች መካከል ለዘላለም የምቀመጥበት የዙፋኔ ስፍራና የእግሬ መረገጫ ይህ ነው አለ። ዳግመኛ የእስራኤል ቤትና ነገስታቶቻቸው በግልሙትናቸውና በከፍታዎቻቸው ባለው በነገስታቶቻቸው ሬሳ ቅዱስ ስሜን አያረክሱም። እና የዛን ጊዜ የነበሩት ካህናትና ነገስታት መቅደሱን ምን ያደርጉ ነበር መሰላችሁ? የነገስታቶቻቸውን ሬሳ ቅዱስ እንዲሆንላቸው በእግዚአብሔር መቅደስ ይቀብሩት ነበረ። መቅደስ ውስጥ ሬሳና ሙት ነገር አይገባም ብሎ በሕግ ታዞ፣ እነሱ ግን ለከፍ ላሉ ነገስታቶቻቸው ክብር እንዲሆን መቅደስ ይቀብሯቸው ነበር። እንደገና አማልክቶችም ያመጡ ነበረ። በእግዚአብሔር ቤተ መቅደስ ቅድስተ ቅዱሳን ታቦቱ ተቀምጦ እነሱ እዚህ እዛ ጓዳ ሰርተው አማልክት ያመጡ ነበር። ምን አለ? መድረካቸውን ከመድረክ አጠገብ አደረጉ አለ። የአማልክቶቹን መድረክ፣ የእግዚአብሔር መድረክ እዚህ ጋር አለ፣ የአማልክቱ መድረክ እዚህ ጋር አለ። መቃናቸውን በመቃኔ አጠገብ አደረጉ አለ። የእግዚአብሔር መቃን አለ፣ የእነሱ መቃን አለ። በእኔና በእነርሱ መካከል ግንብ ብቻ ነበር አለ። በቃ በግንብ ለዩትና በጓዳ በጓዳ አድርገው አዳብለው ሊያኖሩኝ ፈለጉ አለ። በሰሩት ርኩሰት ቅዱስ ስሜን አረከሱ። ስለዚህ በቁጣ አጠፋኋቸው አለ። ስላጠፋቸው፣ አማልክቶቹን ስለሰባበረ፣ ጓዳዎቹን ሁሉ ስለሰባበረ፣ ነገስታቱን ሁሉ እንዲማረኩ አሳልፎ ስለሰጠ ነው አሁን መቅደሱ የገባው። ስለዚህ ተስፋ ሰጣቸው። አሁንም አለ፣ ግልሙትናቸውና የነገስታቶቻቸውን ሬሳ ከእኔ ዘንድ ያርቁ፣ እኔም ለዘላለም በመካከላቸው አድራለሁ። ተዳብዬ ግን አላድርም። መድረክ ከመድረክ አጠጋግቼ አላድርም። መቃን ከመቃን አቀራርቤ አላድርም። እጆች ከፍ ይበሉ። ዛሬ ከኢትዮጵያ ቤተ ክርስቲያን በጌታ በኢየሱስ ስም ድርብ ደባል መድረክ የተወገደ ይሁን። ከዚች ቤተ ክርስቲያን ደባል መድረክ የተወገደ ይሁን። ደባል መቃን የተወገደ ይሁን። ከአንተ ቤት ዙሪያ፣ ከአንተ ህይወት ዙሪያ ደባል ነገር የተወገደ ይሁን። እጆች ከፍ ይበሉ፣ እንጸልይ። አንድ ደቂቃ። ይወገድ በጌታ በኢየሱስ ይወገድ። የክብር ንጉሥ ይግባ። የክብር ንጉሥ ይግባ። እጆቻችሁን፣ ዘምረናል እኮ፣ በደንብ ዘምረናል ወገኖች። ካላንተ ሌላ ምንም አያስፈልገኝም ማለት ምን ይሰራል ታዲያ ያን ጥበብ? ምን ይሰራል ያ አሰራር? ምን ይሰራል ያ ስልት? ምን ይሰራል ያ መቃን? ምን ይሰራል ያ መድረክ? ይውጣ በኢየሱስ ስም። አሜን፣ አሜን። እንዳልኳችሁ ነው። Pentecost is not about an individual experience። ጴንጤቆስጤ የግለሰብ ልምምድ አይደለም፣ የመንፈስ ቅዱስ ጉብኝት ነው። እጆቻችሁን ከፍ አድርጉና ና ግባ በሉት። ግባ፣ ወደ ቤት ተመለስ። አሁን ከሰማይ አይመጣም፣ ከሰማይ መጥቷል። ነገር ግን ደጅ አውጥተነዋል። ራእይ 3:20 ለሎዶቅያ ቤተ ክርስቲያን በደጅ ሆኜ አንኳኳለሁ አለ። We evicted him from his own። በቃ በዛበታ፣ ደባሉ በዛበት፣ ጓዳው በዛበት፣ ግድግዳው በዛበት። ስለዚህ ወጣልን። አሁን ግን በክብር ግባ በሉት። እጆች ከፍ አድርጉ። ባዶ ነው፣ የለም ደባል። ወይ አንተ፣ ሃሌሉያ፣ ሁሉ ላንተ ወይ ምንም ካንተ። እጆቻችሁን አንሱ። ሁሉ ካንተ በሉት። ሁሉ፣ ሁሉ ላንተ፣ ሁሉ ካንተ፣ ሁሉ ለአንተ በጌታ በኢየሱስ። ኢየሱስ ያድናል። እጆቻችሁን ከፍ አድርጉ። ዛሬ ይኸውልሽ እህቴ፣ አሁን የመንፈስ ቅዱስ ሙላት የሆነ ነገር ተሰምቶሽ በልሳን መናገር ብቻ አይደለም። No, no, that's an initial sign. Even classical ጴንጤቆስጤዎች እንኳን የሚሉት የመጀመሪያ ምልክት ነው። ዋናው ነገር መንፈስ ቅዱስ ወዳጅሽ ይሆናል። በቃ ዙሪያሽን ይሞላዋል። እዚህ ላይ እደገፍበታለሁ ያልሽውን ነገር አስወግጂው። እሱ ሸምበቆ ነው። መንፈስ ቅዱስ ድጋፍሽ ከሆነ በሞት ጥላ መካከል እንኳን ብትሄጂ አለ ፍርሃት እንድትሻገሪ ያደርጋል። Let's empty environment ኡ። አሜን። እጆች እናነሳለን፣ እንጸልይ ወገኖች። አሁን ይሄ ኩመካችን በቃ ይብቃ። It's not emotionalism። ይምጣ የእግዚአብሔር መንፈስ፣ ይምጣ የእግዚአብሔር፣ ይግባ ቤቱ፣ ይግባ፣ ይግባ። እስቲ ስንቶቻችሁ መድረክ ይፍረስ በሉ። መድረክ ይፍረስ። እዚች ቤተ ክርስቲያን ከእግዚአብሔር መድረክ ጎን ያለ መድረክ ካለ በኢየሱስ ስም ይነቀል። ዋስትና ብለን ያቆምነው፣ እንደ ጥበብ ነው ብለን ያቆምነው፣ እንደው መውደቂያ ነው ማረፊያ ነው ያልነው፣ plan B ነው ያልነው ነገር ካለ፣ አስተሳሰብ ካለ፣ አሰራር ካለ፣ አደራረግ ካለ በኢየሱስ ስም ይወገድ። በቃ መንፈስ ቅዱስ ይምጣና እሱ ሁሉን ይሙላውና እስቲ ይጉደለን፣ እስቲ ይጉደለን፣ እስቲ ባዶ እንሁን፣ እስቲ ክፍተት ይፈጠር፣ እስቲ ንፋስ ይምታን። እጆቻችሁን ከፍ አድርጉ። ሙላው ቤቱን ሁሉ ሙላው፣ ሙላው። ሃሌሉያ። አንተም የተቀመጡበትን ቤት የአንተ መቀመጫ ዙሪያው ምን ይመስልሃል?
ብዙ እኮ አለን፣ መንፈስ ቅዱስ ና እንለዋለን። ከዛ በኋላ we minimize the visitation of the Holy Spirit with mere emotional experience። በጣም ተራ ስሜታዊ ልምምድ አረግነው። ጉልበት የለ፣ አቅም የለ፣ ለእውነት መቆም የለ። በጌታ በኢየሱስ ስም ዛሬ ደባል መድረክ ይወገድ፣ ደባል መቃን ይወገድ፣ በኢየሱስ ስም ይወገድ፣ በኢየሱስ ስም። ቤቱን ሁሉ ሞላው በሉ እስቲ። ቤቱን ሁሉ፣ ቤቱን ሁሉ። የእግዚአብሔር ክብር የእግዚአብሔርን መቅደስ ሞልቶት ነበርና ካህናቱ እንኳን ቆመው ማገልገል አልቻሉም። ይሄ እኮ የሚያሳየው በጣም simple law of physics ነው። በጣም የፊዚክስ ትንሽ፣ በአንድ ስፍራ ሁለት አካል መቆም አይችልም። እግዚአብሔር ከገባ ሌላው ይቀመጣል። ሰዋዊ ነገር ይቀመጣል፣ አጋንንታዊ ነገር ይወድቃል። አንድ ጊዜ ማረክን አሉና ፍልስጤማውያን የእግዚአብሔርን ታቦት ይዘው ዳጎን ቤተ መቅደስ አስገቡት። እግዚአብሔር አይዳበልም። Don't they get it? አላገኙትም። አይዳበልም እግዚአብሔር። ነገር ግን ተማርኳል። ሲያስገቡት ምርኮኛው እግዚአብሔር ጠዋት መጥተው ሲያዩ ዳጎን ነው የወደቀው። እግዚአብሔር በክብር ተቀምጧል። ክብር ለኢየሱስ። He wants full space። ሙሉ ቤት ይፈልጋል። ሙሉ ህይወትሽን ይፈልጋል። ሙሉ ነገሩን ይፈልጋል። ሙሉ ነገሩን ይፈልጋል። ሃሌሉያ። እግዚአብሔር እኮ እንደ ዘመናዊ tool box ነገር ነው ያደረግነው መንፈስ ቅዱስን። እኛ አለን፣ ብልሃቱ አለን፣ አሰራሩ አለን፣ ጥበቡ አለን። ነገር ግን እንደው ትንሽ የተሻለ ፈጣን ውጤት እንዲያመጣልን tool box ስጠን መንፈስ ቅዱስ። እንደ አንድ የስራ መሳሪያ በእጅ ከምትፈታ ጥሩ መፍቻ ቢኖርህ፣ ውስጥ የገባ ነገር በእጅ እንዲህ ከምትፈታ አንድ tool box። No, no, the Holy Spirit is not a tool box። መንፈስ ቅዱስ የስራ መሳሪያ አይደለም። የስራ መሳሪያ ሳጥን አይደለም። መንፈስ ቅዱስ እንደዛ፣ መንፈስ ቅዱስ ሁሉ በሁሉ የሆነ፣ በሁሉ ሊታመንበት የሚቻል፣ ሁሉን space ብንሰጠው የማያሳፍር፣ ሁሉን ሰጥተው ክፍተት የማይፈጥርብህ የሰማይ ንጉሥ ነው። አሜን። ኧረ አሜን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አሜን። ስለዚህ ባዶ ይሁንለት፣ ባዶ ይሁንለት፣ ባዶ ነው በሉት። ባዶ ነው ጌታ ሆይ፣ በቃ ከአንተ ሌላ ምንም አልፈልግም። አሜን። ጆን ካልቪን ምን ይል ነበር አሉ? Jesus Christ is Lord of all or ምንድን ነው የሚለው? Lord of all or not Lord at all። ወይ የሁሉ ጌታ ነው ወይ የምንም ጌታ አይደለም። የእንትን department ኃላፊ አይሆንልህም። የመንፈሳዊ ጉዳይ department ኃላፊ አይሆንልህም። የጤና department ኃላፊ፣ ሌላው ጉዳይ አያገባህም። ግንኙነት በራሴ ነው፣ ገንዘብ በራሴ ነው። እንትን ሁሉ እሱ ጠቅላይ ሚኒስተር ነው። አሜን በሉ። የህይወት መውጣት መግባት ሁሉ ላይ ተቆጣጣሪ እንደሱ ሲሆን ነው። ያን ሙሉ space ሲያገኝ ነው አንተን የሚሞላ። አሁን በደባል አጠራር ምን እንደተሞላንም አላውቅም። ብቻ the good old የአባቶቻችን ዘመን ሙላት ግን እንዳልሆነ ህይወት ምስክር ነው። ህይወት ምስክር ነው። ሐዋርያት ስራ fiction አይደለም፣ ልብ ወለድ አይደለም። የመንፈስ ቅዱስ ገድል ነው። Even የሐዋርያት ስራም አይደለም፣ የመንፈስ ቅዱስ ስራ ነው በሐዋርያት በኩል የተሰራ። አሜን። ኢየሱስ ያድናል። ቤቱን ሁሉ ሞላው። ቤቱን ሁሉ ሞላው። ዘፍጥረት ምዕራፍ 18 ላይ ይህን ተናግሬ እንጸልይ። እኔ ብዙ ምለው ነገር የለኝም። ዘፍጥረት ምዕራፍ 18፣ ምክንያቱም እኔ በልቤ ይዤ የመጣሁት ነገር ምን ታውቃላችሁ? በቃ let's just welcome the Holy Spirit። ግድ የለሽም፣ ግድ የለህም። አስለቅቅለት ቦታ። እግዚአብሔርንም አምናለው። እቺ ስለምን አትበይ፣ በቃ ስጠው። ያን ጊዜ ኃይሉ ይሞላሃል። ዘፍጥረት 18 ታሪኩ ትዝ ይላችኋል። ዘፍጥረት 17 20 እና 21 ላይ፣ 21 እና 22 ላይ I think፣ እግዚአብሔር ለአብርሃም ተገለጠለትና በሚቀጥለው ዓመት ቃል ኪዳኔን በሚቀጥለው ዓመት ሳራ ከምትወልደው ከልጅህ ከይስሐቅ ጋር አደርጋለሁ ብሎ በሚቀጥለው ዓመት ቀጠሮ ሰጠው። ያው የሚቀጥለው ዓመት ሚስቱ እንደምትወልድ ነገረው። ከዛ ከጥቂት ቀን በኋላ ይመስለኛል ሐዋርያስ ማን ነው ዘፍጥረት 18 ላይ እንዲህ ይላል።
ዘፍጥረት 18። በቀትርም ጊዜ እርሱ በድንኳኑ ደጃፍ ተቀምጦ ሳለ ይላል፣ እግዚአብሔር በመምሬ የአድባር ዛፍ ተገለጠለት ይላል። 17 21 እና 22 ላይ፣ ሃሌሉያ፣ ተስፋ ሰጥቶታል። ልክ ሐዋርያት ሥራ ምዕራፍ 1 ቁጥር 8 ለሐዋርያቱ ኢየሱስ ተስፋ እንደሰጠ በጥቂት ጊዜ ውስጥ መንፈስ ቅዱስ በእናንተ ላይ ይመጣል፣ ኃይል ትቀበላላችሁ። መጣና ዓይኑንም አነሳና እነሆ ሶስት ሰዎች በፊቱ ቆመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ፣ እንዲህም አለ፣ አቤቱ በፊትህ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ እለምንሃለሁ። ጥቂት ውሃ ይምጣላችሁ፣ እግራችሁን ታጠቡ፣ ከዚችም ዛፍ በታች እረፉ፣ ቁራሽ እንጀራ ላምጣላችሁ፣ ልባችሁንም ደግፉ አለና የሚገርመው ቃል ግን ይሄ ነው። ከዚህም በኋላ ያቺን የልጅ ጉዳይ እንደሚሆን ታደርጉልኛላችሁ፣ ያቺን የሚስቴን መካንነት ጉዳይ የሆነ ነገር ታደርጉልኛላችሁ አይደለም ያለው። ከዚህም በኋላ ትሄዳላችሁ። እኔ እናንተን entertain ማድረግ ነው የምፈልገው እንጂ የእናንተን እጅ ሳይሆን የእናንተን ሀልዎት። ቤቴ ከገባችሁ የሚሆን ነገር አለ። ስለዚህ ቁጭ በሉ፣ እረፉ፣ እግራችሁን ታጠቡ፣ የሚበላ ላምጣላችሁ። ከዚያ በኋላ የሆነች ትንሽ ጸሎት አለኝ አይደለም ያለው። ከዚያ በኋላ ትሄዳላችሁ። ሃሌሉያ! እስቲ አሜን በሉ በደም። ኢየሱስ ያድናል። ከዚያ በኋላ ትሄዳላችሁ። ስለዚህ ተመልከቱ፣ ስለዚህ ወደ ባሪያችሁ መጥታችኋልና። ስለምን? ስለዚህ ምን ለመሆን? እንግዳ ለመሆን መጥታችኋል። ተቀባይ ለማግኘት መጥታችኋል። Entertain ለመደረግ መጥታችኋል። መጡ፣ አስተናገዳቸው። ሁሉን ከጨረሱ በኋላ እንዳልከው አርግ አሉት። አመጡና ተፈጣጥኖ የሚመጣውን አመጣ፣ በሉ። ከዛ በኋላ ሳራ፣ ሚስት ሳራ ወዴት ነች አለ። ስለ ሳራ አላነሳ፣ ግን ተስፋ ቃል እኮ አለ። የምክንነታችን ጉዳይ እንዴት ነው? ያ የልጅ ጉዳይ ምንድን ነው ያልከኝ? ቅድም ተከራክረዋል። 15 ጀምራችሁ እስማኤል ምናምን ምናምን እያለ መዓት አውርቷል። 17 ላይ ምነው እስማኤል በፊት በኖረ ብሎ አሁን ጠፋበት። ሲመጣ ማስተናገዱ ነው የታየው። ያስተናገደው ጌታ ግን የ25 ዓመት እንቆቅልሹን ፈቶለት ሄደ። መካንነቱን ሰብሮ ለትውልድ በረከት የሚሆን ዘር ተክቶለት ሄደ። የዚያን ቀን ነው ነገሮች የተቆረጡ። ከዓመት በኋላ ሲል ሴቲቱ at least 9 ወር ማርገዝ አለባት። ስለዚህ በእነዚያ ምናልባት ከ17 3 ወር በኋላ ይሆናል የመጣው። የዚያን ቀን ግን ዘር ወደቀ። የዛን ቀን ግን መርገም ተሰበረ። የዛን ቀን ግን ምክነት ተሰበረ። እንዴት አድርጎ? ዛሬ ለመንፈስ ቅዱስ ሙላት ጸልይልን ምናምን እንባባላለን። እንደሱ አይደለም። Entertain him፣ ይስፋና ቤቱን ይሙላው፣ ጎርደድ ይበል። ክብር ለኢየሱስ ይሁን። ዞር ሲል ከብቱን ነው የፈለከው ውሰድ በለው። ክብር እርጎውን ነው ውሰድ። ኢየሱስ ያድናል። ጥላም አለ፣ ጥላን ዛፍ አለ። እሱ ቀትር ነው ይላል። አብርሃም በድንኳኑ በታች ያለችው የመምሬ ዛፍ ጋር ነው የተቀመጠው። ሲያያቸው ቆሞ ተነሳ፣ ሮጠ፣ እግራቸው ስር ወደቀ፣ ሰገደላቸው። ማለት እዚሁ ተቀምጠዋል። ጥላውም የእናንተ ይሁን፣ እግራችሁን ልጠባችሁ፣ ምግብ ላምጣላችሁ፣ enjoy ቤቴን፣ feel at home። ከዚያ በኋላ ትሄዳላችሁ። ግድ የለም፣ ጉዳይ የለኝም፣ ጉዳይ እናንተ ናችሁ። የለውም ጉዳይ አብርሃም 25 ዓመት ያስለቀሰው ጉዳይ አለ። ጉዳይ የለውም። አገር ዘመድ ምኑን ጥሎ የወጣበት የእግዚአብሔር ተስፋ አለው። የታል የሚያስብለው? ሚስቱ አርጅታለች፣ እሱም ደክሟል። ተስፋ የሚፈጸምበት ነገር የለም። ተስፋ የለውም። በተስፋ የሚሆነው ነገር የለም። ግን still የእሱ ፍላጎት was entertaining the Holy Spirit። አሜን። እስቲ አሜን በሉ በደምብ። አይታችሁ እንደሆነ ዝም ብሎ አይደለም። ሶስት ሰዎች ነው ያየው ሲታይ፣ አሁን እንዳልኩ person ነው፣ person ኦች ነው ያየው። ከዛ ሮጦ ሄዶ ሰገደላቸው ይላል። አምላክነቱን ተቀብለዋል ማለት ነው። ተራ ሰዎች አሉ። ሰዎች ቢሆኑ ግን መስገድ አይችልማ ሰው ስለሆኑ። አብርሃም ከሰገደ ማን መሆን አለበት? የአካል አምላክ መሆን አለበት። እሱ ብቻ አይደለም፣ እግራቸውን አጠባቸው።
ውሃ መጣላቸው። እግር መተጣጠብ በምስራቁ እንግዳ መቀበል ነው፣ ትህትና ነው። ጌታም ዮሐንስ 13 ላይ እንዳሳየ በትህትና። ከዚያ ደግሞ ሄደና የሰባውን ፍሪዳ አምጥቶ አረደላቸው። በመስገዱ አምላክነታቸውን አወጀ። እግራቸውን በማጠቡ እንግድነታቸውን በትህትና ተቀበለ። የሰባውን በማረዱ የእሱ የሆነ ሁሉ የአምላኩ እንደሆነ አወጀ። ክብር ለኢየሱስ ይሁን። የሰባውን ነገር ሲያርድ መንፈስ ቅዱስ ልንገራችሁ፣ እግዚአብሔር የዛ ቀን የእሱን የድንኳን ጓዳ ችግር ብቻ አይደለም የፈታው፣ የአገር ማላጅ አደረገው። አሜን በሉ እስኪ በደንብ። ልክ ጨርሶ ሊሄድ ሲል አብርሃም ተከተላቸው። ተከትሏቸው ሲሄድ ከአብርሃም ይሄ ምስጢር እጠብቃለሁ፣ አገር ላጠፋ ነው የምሄድ አለው። ነነዌ ኃጢአቷ ስለበዛ ላጠፋት ነው የሚሄድ ሲለው አብርሃም በፊቱ ቆመ። አያችሁ፣ እሱን entertain ስታረጉ አገር ታዳጊ ያረጋችኋል። ትውልድ አስመላጭ ያረጋችኋል። በቃ ጉዳዩ ተለወጠ እኮ፣ በቃ ተለወጠ። የብክነት መሰበር ጉዳይ ማለት በቃ ተለወጠ። እንዲህ ያድርገን። ዛሬም እሱን እንቀበለው እንጂ ምድራችን ላይ ያንዣበበው መቅሰፍት አይወድቅባትም። ስለ 10 ጻድቃን፣ ስለ 10 ጻድቃን፣ ስለ 10 ጻድቃን ከተማን እታደጋለሁ ያለ አምላክ፣ ስለ ጻድቁ ስለ ናዝሬቱ ኢየሱስ። ዛሬ በምድር ላይ የሰው ጻድቅ የለም በእርሱ ጻድቅ ካልሆነ። ታላቁ ጽድቃችን ኢየሱስ፣ ጻድቁ ኢየሱስ ባለበት ከተማ አመፃ አይሰለጥንም። መንፈስ ቅዱስ የሚሞላው ቤቱን ሲሞላ ነው። Environment ኡን ሲቆጣጠር ነው። ዛሬ ቤቱ ሁሉ ባዶ ይሁንለት። እጆቻችሁን ከፍ አድርጉና መንፈስ ቅዱስ እንድትሞሉ እንጸልያለን፣ እንጸልያለን። ነገር ግን ዝም ብሎ ተራ ግለሰባዊ መንፈሳዊ ልምምድ ብቻ እንዲሆንባችሁ አንፈልግም። ሀልዎቱንም ኃይሉንም በፓኬጁ እንድትቀበሉ፣ በመጣ ጊዜ ኃይሉን ትቀበላላችሁ። Accept the presence and the power። እጆች ከፍ ይበሉ። መንፈስ ቅዱስ ተሞልታችሁ በአዲስ ቋንቋ ያልተናገራችሁ ሰዎች don't worry፣ ችግር የለውም። ቤቱን አጥሩለት። አሜን። እቅፍ ሲያደርጋችሁ እሳት ይገባባችኋል። የአንድ ቀን የፕሮግራም ልምምድ አይደለም፣ የህይወት ዘመን ግብአት ነው። የአንድ ቀን የኃይል መሞላት እድል አይደለም፣ የህይወት ዘመን አጋር ማግኘት ነው። እጆች ከፍ ይበሉ። በመንፈስ በጸሎት እንሆናለን። ሃሌሉያ። አሁን እጆቻችሁን ከፍ አድርጉና መንፈስ ቅዱስ መሞላት የምትፈልጉ ሰዎች፣ እውነተኛ መሞላት፣ እውነተኛ ወገኖቼ፣ we can experience ኦችን fake ማድረግ ይቻላል። And we are master of it፣ እንችልበታለን በጣም። ቤቱን የሰጠው ግን፣ ቤቱን የሞላለት ግን ህይወቱም ይሞላል። አባቶቻችን የእውነት ተሞልተው ነበር። እጆች ከፍ ይበሉ። Empty your surrounding፣ ዙሪያችሁን ባዶ አድርጉለት። ሐዋርያት ሥራ ምዕራፍ 2 ላይ ቤቱን ሁሉ ሞላው። ከዚያም ይላል እንደ ልሳን የተከፋፈሉ፣ እንደ እሳት የተከፋፈሉ ልሳኖች ታዩአቸው ይላል። እንደ እሳት፣ የእሳት tongues of fire፣ የእሳት ልሳኖች ታዩአቸው። እስቲ ታዩአቸው በሉ። ከዚያ ምን ይላል? በእያንዳንዳቸውም ላይ ተቀመጡባቸው ይላል። ከዚያ በሁሉም መንፈስ ቅዱስ ሞላባቸው፣ ቤቱ ሞላ። ሐዋርያቱ የእሳት ልሳኖች ሲያዩ የአይሁድ አማኞች ናቸው፣ የሙሴ መጽሐፍ አንባቢዎች ናቸው። እሳት ማንን እንደሚወክል ያውቃሉ። ሙሴ በቁጥቋጦ፣ ኢሳይያስ 66:15ም ላይ እንደ እሳት ነበልባል እመጣላችኋለሁ ነው ያለው። They have the prophecy and the model። ስለዚህ ልክ ሲያዩት የእሳቱን ነበልባል they knew that God is at home። እግዚአብሔር ገብቷል ቤት አሉ። ተቀመጡባቸው ይላል። የሚገርማችሁ አንዳንድ የጴንጤቆስጤ ፎቶዎች ላይ አይታችሁ እንደሆነ ቆመው ነው እሳት ያለባቸው። ተቀመጡባቸው የሚለው ቃል እንደ በ artist depiction ቢሰራ እንደሱ አይደለም። ልክ አምላክ መሆኑን ሲያዩ ልክ እንደ አብርሃም ሰገዱ። ተቀመጡባቸው፣ control አረጓቸው። እሳቱ እግዚአብሔር ተቀመጠባቸው፣ መቀመጫው አረጋቸው፣ ዙፋኑ አረጋቸው። እጆች ከፍ ይበሉ። መንፈስ ቅዱስ ነፋስ አይደለም፣ አምላክ ነው። እየው፣ እየው፣ ተመልክ። አይኑንም ባነሳ ጊዜ ይላል በመምሬ ዛፍ አየው። እጆች ከፍ ይበሉ። Holy Spirit፣ መንፈስ ቅዱስ፣ መንፈስ ቅዱስ አምላክ ነህ። እንሰግድልሃለን፣ እንሰግድልሃለን። ተቀመጥብን። አሁን እኮ እኛ ተቀምጠን ልንነዳው ነው የምንፈልገው። እሱ ነው ተቀምጦ ሊያሰራን የሚችለው። We cannot use the Holy Spirit, he uses us. አምላክ ነው፣ አምላክ ነው፣ አምላክ ነው። He's not a toolbox፣ አምላክ ነው። እጆች ከፍ ይበሉ። ይቀመጥብህ። ደንግጥ፣ ደንግጥ። እግዚአብሔር በቃሉ ወደሚንቀጠቀጥ ልቡም ወደ ተሰበረ ወደዚያ ሰው እመለከታለሁ፣ በዚያም ሰው ላይ ማደሪያዬን አደርጋለሁና። እጆቻችሁን ከፍ ተቀመጥብኝ፣ አምላክ ነህ በሉት። ተቀመጥብኝ፣ ዙፋንህ አድርገኝ፣ መቀመጫህ አድርገኝ፣ እንደ ውርንጫይቱ መግቢያ መውጫህ አድርገኝ ጌታ ሆይ። You are not my instrument። አንተ የኔ መሳሪያ አይደለህም። ልሰብክ ስል የምትረጋኝ፣ ለበሽተኛ ልጸልይ ስል እንትን ምትለኝ፣ ልዘምር ስል እንትን ምትለኝ አይደለህም። No, you are not my instrument that I use። የምጠቀምብህ መሳሪያ አይደለም። አምላክ ነህ፣ ተጠቀምብኝ፣ በኃይል ሙላኝ። ከፍ አድርጉ እጆቻችሁ። ኦ መንፈስ ቅዱስ፣ ኦ መንፈስ ቅዱስ፣ ዛሬ እንጸልያለን። እጆች ከፍ ይበሉ please። ስለዚች ቤተ ክርስቲያን እንጸልያለን። ስለ ኢትዮጵያ ቤተ ክርስቲያን እንጸልያለን። ስለ ትውልዳችን ቤተ ክርስቲያን፣ ስለ ዘመናችን በዓለም ሁሉ ስላለችው ቤተ ክርስቲያን እንጸልያለን። በቃ እግዚአብሔር ሆይ ደባል መድረክ ይሰበር፣ ዛሬ ይሰበር። ስለ እኔ እጸልያለሁ። የተቀመጥኩበት ዙሪያዬ ደባል መድረክ ካለ ይወገድ ዛሬ። አንተ ብቻ ትበቃኛለህ። አንተ ብቻህን ሙላው ቤቴን፣ ሙላው ዙሪያዬን፣ ሙላው። አማራጭ የለኝም፣ አማራጭ የለኝም፣ ምትክ የለኝም። አንተ ባትሰራ ይሄኛው የምለው plan B የለኝም። You are all my plan, you are all my plan። እቅዴ ሁሉ አንተ ነህ። አንተ ከሰራህልኝ ይሰራል። አንተ ካልሰራ አይስራ። ከፍ አድርጉ እጆቻ። አይስራ ምንም ነገር አንተ ካልሰራው አይስራ። እንዲህ አሰራዋለሁ ምለው ነገር የለኝም። I don't have any option. You are my all option. እጆች ከፍ ይበሉ። ይሄ ነው ጰራቅሊጦስ፣ ይሄ ነው ወገኖቼ ጴንጤቆስጤ። It's not an individual emotional ecstasy አይደለም። ስሜታዊ ግለሰባዊ ሰዋዊ ግርግር አይደለም። ህይወት ቁጥጥር ውስጥ መግባት ነው። በቃ ቁጥጥር ውስጥ። ሃሌሉያ። እልፍ አእላፋትን በአይኑ ጥቅሻ እየገዛ የኖረ መንፈስ ቅዱስ ኃያላን መላእክትን፣ ብርቱ የሆኑ መላእክትን፣ እልፍ አእላፍ ቁጥር የሌላቸውን በአይን ጥቅሻ በአፍ ፉጨት ውጡ ግቡ እያለ አእላፋት ከዋክብትን እያዘዘ በዚህ ተሰማራ ለባህር ገደብ እያደረገ የገዛ አምላክ እኔ ቤት እንዴት ባሪያ ይሆናል? እኔ ቤት እንዴት ዕቃ ይሆናል? እኔ ቤት እንዴት ደባል ይሆናል? No way። እጆቻችሁን ከፍ አድርጉ። እሱ እኮ ነው የመጣው አንተ ቤት ዝቅ ብሎ የወረደው ሊያግዝህ፣ የጸጋን ህይወት ሊያኖርህ፣ የመንግስቱን ህይወት ሊያኖርህ፣ የክርስቶስን ድል ሊሰጥህ እሱ ነው የመጣው። ቤቱን ሁሉ ይሙላው። አይ front seat ኡን ሰጥቻለሁ። No። የፊቱን ወንበር ሰጥቻለሁ። ይሄን ነው፣ ይሄ እኮ በዚህ ነገር ላይ እሱ ጌት no። ቤቱን ሁሉ ይሙላው። እጆች ከፍ ይበሉ። ደግሞ ተቀበለው። እንደኔ ያለ ሌላ አጽናኝ ያለው ኢየሱስ taste ኡ እኮ አንድ ነው። መንፈስ ቅዱስና ኢየሱስ taste ኣቸው አንድ ነው። Expectation ኣቸው፣ ጥያቄያቸው፣ ጣዕማቸው፣ ፍላጎታቸው አንድ ነው። ቢታንያ በገባ ጊዜ ያቺ ሴት መጥታ በእንባዋ በሽቶ ጸጉሩን እያበሰች ስታጥብለት ጋባዡን እንግዳ እንዲህ አለው፣ አንተ ለእግሬ እንኳን ውሃ አላቀረብክልኝም አለው። You have not even entertained me። እሷ ግን ከገባው ጊዜ ጀምሮ በእንባዋ እግሬን ማጠብ፣ በሽቶዋ በጸጉሯ ማበስ አልተወችም። እጆች ከፍ ይበሉ። He deserves፣ ይገባዋል መለኮታዊ አቀባበል። ከፍ አድርጉ። የሎዶቅያ ዘመን የተሰበረ ይሁን በኢየሱስ። ሎዶቅያ ኮተትሽ ይውጣ፣ ብር ወርቅ እውቀትሽ ይውጣ። የገፋሽው መንፈስ ቅዱስ ምትክ የሌለው ቤትሽን ሁሉ ይሙላ። እንደ ፊላዴልፊያ ቤተ ክርስቲያን ታናሽ ተባይ፣ ባዶ ተባይ እሱ ከሞላሽ ግን የተከፈተ በር በፊትሽ አለ። እጆች ከፍ ይበሉ በጌታ ፊት። መንፈስ ቅዱስ፣ እስቲ በአምልኮ መንፈስ እንሆናለን። መንፈስ ቅዱስ እንደሚላችሁ ዘማሪዎች አብረን እንዘምራለን። አሁን የሰባውን አምጣ፣ የሰባውን አምጣ። አንዳንድ ሰው አሁን ሰዓቱን ደቂቃውን ይቆጣጠራል። If you know የመጣልህን የመጣውን ብታውቀው ጊዜ ጉዳይ አይሆንም። እስቲ ዛሬ ተቀበለውና የድንኳንህ ምክነት ይሰበራል። ወጥተህ ደግሞ ለሰዶም ትድግና ትቆማለህ። ለዚች ምድር ለዚች ከተማ ትድግና በአምላክ ፊት ትሟገታለህ። You'll have the righteous confidence። ያስተናገድከው ጌታ እንደ ወዳጅ ሚስጥር ይነግርሃል። ኦ ሼካፓሊያ ቦራቫካ። በዚሁ መንፈስ ሆናችሁ መንፈስ ቅዱስ ያልተሞላችሁ ሰዎች እንደ መንፈስ ቅዱስ ፈቃድ፣ አይ ካንት ፎርስ፣ ምንም ነገር manipulate ማድረግ አያስፈልግም። ቤቱን ሲሞላ ይሞላሃል። Don't worry። አምላክነቱን አይተህ ስትወድቅ ይቀመጥብሃል። ሲቀመጥብህ ይሞላል። ምንም ፎርሙላ፣ ምንም እጅ መጠማዘዝ አያስፈልግም። Surrender። ከዛ በኋላ ታውቀዋለህ ውስጥህ የሚገባውን ነገር። የምንችል ሰዎች በእግሮቻችን ቆመን፣ ማንችል መንበርከክም እንችላለን። የመንፈስ ቅዱስ መልእክት ዛሬ ይሄ ነው። እኔ ቤቱን ሁሉ መሙላት ነው የምንፈልገው፣ መሙላት ነው የምፈልገው። ልቀቅ፣ አስለቅቂልኝ ነው እያለሽ ያለው። ተይው፣ ትምክት ያረግሽውን ተይው፣ ድጋፍ ያረግሽውን ተይው። አንዳንዴም ያሉትን መድረኮች ተያቸው፣ መቃኖቹን ተያቸው፣ ግድግዳውን አፍርሺ። እኔ ብቻ በቃሻለሁ። የተቀመጥሽበትን ቤት እዩ፣ ተመልከችው፣ ዙሪያሽን ተመልከችው፣ ኑሮሽን ተመልከችው። Observe your environment። ምን አለበት? ውሰደው በሉት። እጆቻችሁን ጌታ ሆይ ውሰደው፣ ይኸው ያንተ ነው ሁሉ ነገር።
ጠልቄ መሄድ እፈልጋለሁ። የኔ እርካታ ያንተ።
እስቲ አምልኩት፣ እንደ አምላክነቱ አምልኩት።
ላይ ላዩ መሄድ።
የሰባውን ነገር አምጡለት።
ይስጠም ሕይወቴ በህልውና።
በትህትና በክብር አስተናግዱት። Holy Spirit።
የኔ እርካታ ያንተ ክብር ነው።
መንፈስ ቅዱስ።
ላይ ላይ ይስጠም ሕይወቴ።
ኤራባፒያ ካፓሊያ ላባሩባ ዲያላስ።
ይስጠም ሕይወቴ።
አይኖቻችሁን አንሱ፣ ሌላ ነገር አትመልከቱ። አምላክነቱን ተመልከቱ፣ ክብሩን ተመልከቱ። እሳት የሆነውን እግዚአብሔር ኤላብሪያ ካዛ ታላባ ያላባርዲው።
ላይ ላዩ መሄድ
ይቅርብኝና በህልውና
ሕይወቴ በህልውና መንፈስ ቅዱስ።
መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ። ሪባ ካባቢያ ባላባርዳሊያ ሶጋ ቫላ ካፓርላባዲያላ ባጋሳንዶ ኤባ ያባ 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 ካንዳላ ብሪያቦጋስ።
ሌላ ሕይወት አይኑረን፣ ሙላን ተቆጣጠረን።
ሙላ።
ሌላ ሕይወት አይኑረን።
ሙላኝ፣ ሙላኝ፣ ሙላኝ በሉት።
ተቆጣጠረኝ።
ሌላ
ሌላ ሕይወት ሙላኝ።
ሙላ።
ሙላኝ።
ኪያሳዳያ ሪባ ካባያ። በመንፈስ ቅዱስ ያልተሞላችሁ ይነካችኋል። ተገዙለት፣ ይቀመጥባችሁ፣ አስለቅቁለት። የያያያየ ራባባጋባያ ሊባራካባዲያላስ ሺካፓዳላ ብራላባዲያግሎስ ሙላኝ ኬፓዚቶላ ባርዲያጎስ ኢጋ ኬዛኑ ማንታይ ለብሪባ ኩዘ ፓያ።
ላንብብ ቃልህን፣ ልስማው ሕግህን፣ ላድርግ ስራህን ደስ የሚልህ።
መንፈስ ቅዱስ፣ authentic, authentic፣ እውነተኛ መነካት፣ እውነተኛ መለወጥ፣ እውነተኛ መሞላት።
የለኝም ባንተ ላይ ደባል የማደርገው።
ሺካፓዶባ።
የምር ነው ከልቤ ነው ያንተ መሆን ምፈልገው። ማን ከዚህ በሐሳቤ ከተል ቆርጦ ልቤ ሙላኝ ተቆጣጠረኝ።
ሸረበኩባ። ሌላ
ሌላ ሕይወት አይኑረኝ።
ሙላኝ።
ሙላኝ ተቆጣጠረኝ።
ከአንተ ምን ይቆጠባል ኢየሱስ? ከአንተ ምን ይቆጠባል መንፈስ ቅዱስ? ምን ይሸሸጋል? ምን ይቆጠባል ከአንተ መንፈስ ቅዱስ? ሙላኝ ተቆጣጠረኝ። ሌላ ሕይወት
ሌላ ሙላኝ፣ ሙላኝ
ተቆጣጠረኝ።
ሌላ
ሕይወት አይኑረኝ። ሙላኝ ሌላ ሕይወት
ሙላኝ ተቆጣጠረኝ። ሌላ ሙላኝ፣ ሙላኝ ተቆጣጠረኝ።
ከአንተ ምን ይቆጠባል መንፈስ ቅዱስ? ከአንተ ምን ይሸሸጋል? ምን ይቆጠባል?